ይገባኛል ሰበብ እየወደሙ እየተመሰቃቀሉም ነው። የኢትዮጵያና የሱዳን፣ የኢትዮጵያና የኤርትራ፣ የሱዳንና የደቡብ ሱዳን፣ የኤርትራና የጅቡቲ፣ የሶማሊያና የኬንያ የድንበር ውዝግቦች በረድ ፈላ እያሉ ለዓመታት ሲያዘግሙ፣ ሶማሊያ ለሁለት ተገምሳ በሽብር ጸረ ሽብር ውጊያ፣ ኤርትራ መፈናፈኛ ባጣ አገዛዝ፣ ኢትዮጵያ በርስ በርስ ጦርነትና በጎሳ ግጭት፣ ሱዳንና ደቡብ ሱዳን በፖለቲካ ቀውስ ግራ ቀኝ ይላተማሉ። ጦርነት፣ ግጭት፣ ፖለቲካዊ ቀውስ፣ የጭካኔ አገዛዝ፣ ሺዎችን ማርገፍ፣ ሚሊዮኖችን ማፈናቀሉ አልበቃ ያለ ይመስል ረሃብ ሚሊዮኖችን እየሸነቆጠ ነው። ሰሞኑን ደግሞ ኢትዮጵያና ሱዳን የምዕተ ዓመት የውዝግብ መዝገባቸውን ገልጠው አዲስ እሰጥ አገባ ገጥመዋል። ይዋጉ ይሆን? ላፍታ አብረን እንጠይቅ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም ባለፈው ሐሙስ ለጋዜጠኞች እንደነገሩት በሱዳንና በኢትዮጵያ መካከል ከስካሁኑ የከፋ ይመጣል ብለው አያስቡም። በሁለት ምክንያት።
The people of Sudan are brotherly and sisterly nations or is
የሱዳን ሕዝብ ለኢትዮጵያውያን ወንድማማችና እህትማማች ነው፣ ወይም ከኢትዮጵያውያን ጋር እህትማማቻዊ ግንኙነት አለው። ሱዳን ውስጥ በነበረው የሰላም ሂደት መሳተፋችንና ይህን ግንኙነት የፈጠረው ታሪካዊ ትስስር ሊዘነጋ የሚገባ ጉዳይ አይደለም። ስለዚህ ይህ ቁርቁስ ያንን እውነታ ያበላሸዋል ብዬ አላምንም።
Skirmish would spoil that factor.
አላበሉም። ግን ታሪካዊው ትስስር የወዳጅነት ከመሆኑ እኩል የጠብ ቁርቁስም እንደነበር መረሳት የለበትም። የመህዲዋ ሱዳን ሰሜን ኢትዮጵያን ወራ ንጉሠ ነገሥት አፄ ዮሐንስ አራተኛን ጨምሮ በሺህ የሚቆጠሩ ኢትዮጵያውያንን እንደፈጀች ሁሉ፣ ኢትዮጵያ በፋሽስት ኢጣሊያ በተወረረችበት ዘመን የብሪታንያዋ ሱዳን አፄ ኃይለ ሥላሴን ጨምሮ ለኢትዮጵያ አርበኞች መሸጋገሪያ ሆናለች። የካርቱም ገዢዎች የኤርትራ ነፃ አውጪ ተዋጊዎችን ከመደገፋቸው እኩል የአፄ ኃይለ ሥላሴዋ ኢትዮጵያ የደቡብ ሱዳኖቹን የአንያንያ አማጽያንን ረድታለች። ደግሞ በተቃራኒው ካርቱሞች የኤርትራና የትግራይ አማጽያንን ከአዲስ አበባ ገዢዎች ጋር ለማደራደር ሞክረዋል። አዲስ አበቦች በተለይ አፄ ኃይለ ሥላሴ በ1972፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ የደቡብ ሱዳን አማጺዎችን ከካርቱም ገዢዎች ጋር አስታርቀዋል። ኮሎኔል መንግስቱ ኃይለማርያምና ኮሎኔል ጃዕፈር አልኑሜሪ ካርቱምና አዲስ አበባ ላይ አኽዋን አኽዋን ኢትዮጵያ ወሱዳንን እያዘፈኑ እያስጨፈሩ እንደ ጥብቅ ወዳጅ እንደተቃቀፉ ሁሉም አንዳቸው ሌላቸውን ለመጣል ብዙ አሲረዋል። አንዳቸው የሌላቸውን አማጺ ኃይላት አስታጥቀዋል። ጠቅላይ ሚኒስትር መለስ ዜናዊና ፕሬዚደንት ዑመር ሐሰን አልበሽር እየተወዳጁ ሲጣሉ፣ እየተወነጃጀሉ ሲፋቀሩ ገዝተው በየተራ የአዲስ አበባና የካርቱም አብያተ መንግስታትን ተሰናብተዋል። የጠቅላይ ሚኒስትር አብይ አህመዷ ኢትዮጵያ ቃል አቀባይ ቢለኔ ባለፈው ሳምንት እንደጠቀሱት በ2019 የብዙ መቶ ሱዳናውያንን ሕይወት ያጠፋውን የሱዳን የጦር ጄኔራሎችንና የፖለቲከኞችን ጠብ ለማርገብ ብዙ ጥራለች። የድርድር ስምምነቱ ሂደትና ውጤት አምባሳደር ማህሙድ ዲሪር የመሩት የኢትዮጵያ የመልእክተኞች ጓድ ብልሃት፣ እውቀትና ትዕግስትን እየተፈታተነ ነበር። እልህ አስጨራሽና ትዕግስትን የሚጠይቅ ብለውት ነበር አምባሳደሩ ያኔ።
ሁሉንም ወገን ለብቻቸው እያገኘን በማነጋገር የሚያነሷቸው ጫፍ የያዙ ነገሮች ሊኖሩ ይችላሉ። ግን ለዚህ ድርድር አስፈላጊ የሆኑና ለወደፊት ሊወስዱን የሚችሉትን ከዛ ውስጥ በመምረጥ ነው በዋናነት። ይሄ ደግሞ እልህ አስጨራሽና ትዕግስትን፣ ከሰዎች ጋር ያለንን ግንኙነት በተስተካከለና በመከባበር ላይ የተመሰረተ በማድረግ እዚህ ደረጃ ላይ ደርሰናል።
ያው ነበር ነው። ጥላሁን ገሰሰ፣ ምኒልክ ወስናቸው፣ አሊ ቢራ፣ ሌሎችም ኢትዮጵያውያንና ለኢትዮጵያውያን እንደሆኑት ሁሉ ለሱዳኖችም መሐመድ ወርዲ፣ ሰይድ ኸሊፋና ሌሎችም ሱዳናውያንና ለሱዳን ሕዝብ እንደሆኑት ሁሉ ለኢትዮጵያውያንም ሲበዛ ተወዳጅ ናቸው፣ ዛሬም ጭምር። የኢትዮጵያ ጦር የማረካቸውን ስድስት የሱዳን ወታደሮችንና አንድ ሰላማዊ ሰው ገሏል የሚሉት የካርቱም ወታደራዊ ገዢዎች ግን የነበረና ያለውን መልካም ሁሉ ደፍልቀው እያቅራሩ ነው። አሁን የሱዳን ጦር ኃይል ቃል አቀባይ ብሪጌዲየር ጀኔራል ነቢል አብዱላሂ እንደዛቱትማ ጦራቸው የተሰዉ ያሏቸውን ጓዶቹን ደም ይበቀላል።
الشعب السوداني الكريم، القوات المسلحة السودانية።
የተከበርከው የሱዳን ሕዝብ ሆይ፣ የሱዳን ጦር ኃይሎች ለተሰዉት ወንድሞቻችን ቤተሰቦች ከልብ የመነጨ ሐዘናችንን እንገልጻለን። ይህ የክህደት እርምጃ አጸፋ ሳይሰጠው አይታለፍም። ለዚህ የፈሪዎች እርምጃ ተመጣጣኝ አጸፋ እንሰጣለን።
الجبان بما يناسبه።
የኢትዮጵያ ጦር ሱዳናውያኑን ገሏል የሚለውን ውንጀላ የኢትዮጵያ መንግስት ባለስልጣናት በተደጋጋሚ አስተባብለዋል። ሰባቱ ሰዎች የተገደሉት የሱዳን ጦር ከኢትዮጵያ ሚሊሻ ጋር በገጠመው ውጊያ እንደሆነ ባለስልጣናቱ አስታውቀው ሕይወት በመጥፋቱም ሐዘናቸውን ገልጸዋል።
Again, the Ethiopian side does regret the loss.
የሱዳን ጦር ጓድ በጫረው ጠብ ምክንያት ሕይወት በመጥፋቱ የኢትዮጵያውያን ወገን ሐዘኑን ይገልጻል። የኢትዮጵያ መከላከያ ኃይል በግጭቱ አልተሳተፈም። የተገደለ የጦር ምርኮኛም የለም። ስለዚህ ጠቡን የጫረው የኢትዮጵያ መከላከያ ሰራዊት ነው የሚለው ወቀሳ በኢትዮጵያ በኩል ጨርሶ ተቀባይነት የለውም።
Categorically rejected by the Ethiopian side.
ጠቅላይ ሚኒስትር አብይ አህመድም ባለፈው ሳምንት በአረብኛ ባስተላለፉት መልእክት አዲስ ያገረሸው ግጭት እንዳይባባስ ተማጽነዋል። ሱዳን ግን በዲፕሎማሲውም በጦር ግንባሩ መስክ ጥቃቷን አጠናክራለች። ምርኮኛ ወታደሮችን የኢትዮጵያ ጦር ገሏል በማለት ለጸጥታው ጥበቃ ምክር ቤት አቤት ብላለች። ጦር ኃይሏም ጀነራል ነቢል እንደዛቱት የኢትዮጵያን ግዛት ለተከታታይ ቀናት በከባድ ጦር መሳሪያ ደብድቧል። ጀበል አለበን የተባለ ሰፈርንና አካባቢውን መቆጣጠሩን አስታውቋልም። ኢትዮጵያና ሱዳን አልፋሽቅ በተባለው አዋሳኝ ለም ግዛት ይገባኛል ሰበብ ከ1902 ጀምሮ እንደተወዛገቡ ነው። የካርቱምና የአዲስ አበባ ገዢዎች ባንድ እንብላ ባንድ በሚል አይነት ወዳጅነት በከነፉበት በ2008 ባደረጉት ውል አወዛጋቢው ግዛት የሱዳን እንደሆነ የአዲስ አበባ መሪዎች ተስማምተዋል። ካርቱሞች በአንጻሩ በዚያ ግዛት የሚኖሩ ኢትዮጵያውያንን ላለማባረር ቃል ገብተው ነበረ። ሰነዶች እንደሚጠቁሙት በ2020 የኢትዮጵያ ፌዴራዊ መንግስት ከትግራይ ገዢ ፓርቲ ህወሀት ጋር ውጊያ ሲገጥም ህወሀት በሱዳን ግዛት በኩል የኢትዮጵያ መንግስት ጦርን እንዳያጠቃም አዲስ አበባ ካርቱምን ጠየቀች። በጥያቄው መሰረት የካርቱም ወታደራዊ ገዢ ሌትናንት ጀነራል አብዱልፈታህ አልቡርሃን 60,000 ወታደሮቻቸውን ወደ አወዛጋቢው ግዛት አዘመቱ። የሱዳን ጦር በ2008 የተደረገውን ስምምነት ጥሶ ከታህሳስ 2020 ጀምሮ ኢትዮጵያውያኑን እያባረረ የአወዛጋቢውን ግዛት አብዛኛ አካባቢዎች ተቆጣጠረ። አንድ ስማቸው እንዲጠቀስ ያልፈለጉ ኢትዮጵያዊ የፖለቲካ ተንታኝ እንደነገሩን ሱዳኖች ከ2020 ጀምሮ ያደረጉትን ሁሉ ለማድረግ የደፈሩት የውስጥ ፖለቲካዊ ቀውሳቸውን ለማስተንፈስ፣ የህዳሴ ግድብን ሙሌት ለማደናቀፍ፣ ምናልባትም ለህወሀት ድጋፋቸውን ለመግለጥ ሊሆን ላይሆንምም ይችላል። ዋናው ምክንያት ግን አከሉ የፖለቲካ አዋቂው አንድና ግልጽ ነው እያሉ የኢትዮጵያ ማዕከላዊ መንግስት መዳከም። የፖለቲካ ተንታኝና የሲቪል ሰርቪስ ኮሌጅ ረዳት ፕሮፌሰር ዶክተር ሙከረም ሚፍታህ ሌላ ምክንያትም ያክሉበታል። በኢትዮጵያ ስርዓት ላይ ካርቱሞች እምነት ማጣታቸው የሚል።
የናይል ሙሌት ጋር ተያይዞ ያለው በኢትዮጵያ መንግስት በኩል ጠንከር ባለ መልክ ወደፊት የመግፋት አካሄዱን በሱዳኖች በኩል በመልካም የታየ አልመሰለኝም። ሁለት፣ በሱዳን ውስጥ ያለው አሁን ይሄ የወታደራዊ አገዛዝ ስርዓቱ ኢትዮጵያ መንግስትን እንደ ተአማኒ ይሄ lasting partnership ለመመስረት የሚመች አይነት regime እንዳልሆነ እየወሰዱ መጥተዋል የሚል ማሳያዎች አሉ።
የመህዲዎቹ ኸሊፋ አብዱላህ ኢብን መሐመድ አልኸሊፋ ወይም ኸሊፋ አልመህዲ የዛሬቱን ሱዳን የገዥነት ስልጣን በ1885 ሲወርሱ ከሀገራቸው የተለያዩ አካባቢ ገዢዎች ከፍተኛ ተቃውሞ ገጥሟቸው ነበረ። ኸሊፋው የሀገር ውስጡን ተቃውሞ ለመቀነስ ግማደ ግዛትን ወደ ግብፅና ኢትዮጵያ ማስፋፋት የሚል መርህ ይከተሉ ገቡ። በዚህ መርሃቸው መሰረት በ1887 አንሳር የተባለውን 60 ሺህ ጦር አዝምተው ኢትዮጵያን ወረሩ። ጎንደርን አጋዩ። በ1889 መተማ ላይ ከኢትዮጵያ ጦር ጋር ገጥመው ንጉሠ ነገሥት ዮሐንስ አራተኛን ጨምሮ ብዙ ኢትዮጵያውያንን አስገደሉ። ጀነራል አልቡርሃን የአብዱላህ ኸሊፋን መርህ ይውረሱ አይውረሱ በእርግጥ በግልጽ የሚታወቅ ነገር የለም። ይሁንና ልክ እንደ ኸሊፋው ሁሉ የካርቱምን ቤተ መንግስት በኃይል ከተቆጣጠሩበት ጊዜ ጀምሮ ህዝባዊ ተቃውሞ ተለይቷቸው አያውቅም። በ2020 ወደ አልፋሽቅ ያዘመቱት ጦርም 60 ሺህ ነው። ባለፈው ሳምንት ሰኞ ደግሞ አልፋሽቅ ድረስ ሄደው ለአካባቢው ነዋሪዎች ዛቱ።
حنسندكم وحنقيف معاكم ونخليكم قادرين.
እንደግፋችኋለን፣ ከጎናችሁ እንቆማለን። ወደዚህ አካባቢ ከእንግዲህ ማንም እንዳይደርስ መከላከል እንድትችሉ እናደርጋለን። የወደቁ ወንድሞቻችን መብት እኛና እናንተ ማስከበር እንችላለን። ዋዛ እንዳልሆን ለጠላታችን እናስመሰክራለን። ይህ ጉዳይ እንደ ዘበት እንዲቀር አናደርግም። ብዙ አናወራም፣ አጸፋችን በተግባር ይታያል።
ولا كلام ولا عندنا نظم كثير.
የሱዳን ጦር ያለምንም ቅድመ ሁኔታ አወዛጋቢው ግዛት ላይ እንዲሰፍር የኢትዮጵያ መንግስት በ2020 የጠየቀና የፈቀደበት ምክንያት በእርግጥ ሊያጠያይቅ ይገባል። ሁለቱ መንግስታት ግን የለየለት ጦርነት መግጠም መቻላቸው ብዙዎችን እያጠራጠረ ነው። የእስካሁኑ ቁርቁስ እንዲቆምም አካባቢያዊ ማህበራትና መንግስታት እየጠየቁ እያሳሰቡም ነው። ዶክተር ሙከረም እንደሚሉትም የካርቱምና የአዲስ አበባ ገዢዎች ጠባቸውን ካላረገቡ ኪሳራው በተለይ ለኢትዮጵያ ሲበዛም ከባድ ነው የሚሆን።
ጦርነት ለማንም ለየትኛውም ሀገር ቢሆን affordable አይደለም። I think ሱዳን ከኢትዮጵያ በተለየ በአንጻራዊነት ልክ ኢትዮጵያ ላይ እንደሆነው እንግዲህ ላለፉት 3 ዓመታት ይብዛ የሚመስል የባከነ ተጨባጭ ላይ አይደለም ሱዳኖች ያሉት። ወደ ኢትዮጵያ ስንመጣ ግን በአብዛኛው ኢኮኖሚ በጣም በጦርነቱ ምክንያት challenged የሆነበት ወቅት ላይ ነው ያለነው እና ሁለቱንም ይጎዳል ያለምንም ጥርጥር። ግን በአንጻራዊነት ኢትዮጵያን እጅግ በጣም በከፍተኛ ሁኔታ እንደሚጎዳ ያለምንም ጥርጥር መናገር ይቻላል።
አዲስ አበባ፣ ካርቱም፣ መቀሌ ይባል አስመራ ላይ ገዢዎች በተፈራረቁ ቁጥር ከሰላም ይብስ ጦርነት፣ ከመግባባት ይበልጥ ግጭት፣ ከመስከን ይልቅ ሁከት የሚቀጣጠልበት ምክንያት ህዝብ እንዲያልቅ፣ እንዲሰደድ፣ እንዲራብ የሚፈረድበት ጭካኔ የሚያበቃበት ዘመን በእርግጥ